ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች ሰላማችሁ በያላችሁበት ብዝት ይበል። እንደተለመደው በኖላዊ ድራማ በክፍል 68 መተናል ማለት ነው። በባለፈው ክፍል እንግዲህ ምናሴ የሰላምዬን ፎቶ በስልኳ ውስጥ እንግዲህ የነበረውን ፎቶ የሀናን ፎቶ በማየትና እርግብ እንግዲህ ይህ ፎቶና መስቀል የኔ ነው ብላ ነበር እዛ ቤት የገባችው። እናም እንግዲህ ሰላምዬ focus አርጋ ያላየችውን ፎቶ ምናሴ focus አርጎ እንግዲህ የሀናን ፎቶ ተመልክቶ ነበረ። እርግብ ከመምጣቷ በፊት እንግዲህ ሀና እርግብ የያዘችውን መስቀል እንግዲህ አንገቷ ላይ አድርጋ የተነሳችው ፎቶ ነበረ። ምናሴ አስተዋዩ እንግዲህ ያንን ፎቶ ትኩረት አድርጎ ተመልክቶ እጅጉን በጣም ጥያቄን ፈጥሮበት ነበረ። እናም እንግዲህ class ይሄድና ቁም ሳጥን ውስጥ ያለውን ልብስ እንግዲህ እንዳለ አውጥቶ ግልብጥብጥ አድርጎ መስቀሉን ፍለጋ ነበረ ያደረገው ማለት ነው። መስቀሉን ይዞ የሰላምዬን ስልክ ተቀብሎ እንግዲህ የሀናን ፎቶና መስቀሉን በማየት ሲያመሳክርም ተመልክተናል። መስቀሉን እንግዲህ ሲፈልግ እንዳለ ልብስ ከሳጥን ዝርግፍ አድርጎ ነበርና እንግዲህ ዋነኛይቱና የጉዳዩ ባለቤት እንግዲህ ወይዘሮ ባዩሽ ምናሴን ትከታተለው ነበረ። ያ መስቀሉ እንግዲህ የእሷ የሆነ ነገር እንግዲህ ብዙ ነገሮችን የያዘ ስለሆነ መስቀሉ ምንድን ነው? ምን ሊያደርግልህ ነው? በማለት እንግዲህ አጥብቃ ስትጠይቀውም ነበረ። ምንድን ነው ልብሱንስ እንደዚህ የምታዝረከርከው? በማለት ስትጠይቀውም ነበር። ምናሴም እንግዲህ ምንም አይደለም ብሎ በአራት ነጥብ ነበር የዘጋባት። መስቀሉን ይዞ ልብሱን እንግዲህ እንዳዝረከረከው ጥሎ ነበር ከዛ class የወጣው። ከዛም እንግዲህ ወይዘሮ ባዩሽ እንግዲህ ለነገሩ እጅ አልሰጠችምና ምናሴ በሚገባበትና በሚወጣበት የሚያደርገውና የሚያወራውን ነገር ሁሉ ስትከታተለውም ተመልክተናል ማለት ነው። እናም እንግዲህ መስቀሉንና ፎቶውን ካመሳከረ በኋላ ለሰላምዬ እውነቱን ይነግራታል። እናም እንግዲህ ሰላም እጅጉን በጣም እብድ አለች። ለካ በቃ ሀና እውነት ነበራት ማለት ነው። መስቀልና ፎቶ የሀና ነበር። ያ ማለት ደግሞ ሀና የኛ እህት ነች፣ እርግብ ውሸታም ነች፣ ሌባ ነች በማለት ሰላምዬ እጅጉን በጣም አራስ ነብር ሁናም ተመልክተናል። ይህንን እንግዲህ ስታያቸውና ስትከታተላቸው የነበረችው ወይዘሮ ባዩሽ በር ስር ተጠግታ እንግዲህ ምናሴ ለሰላምዬ የሚላትን ነገር አንድ ባንድ ታዳምጣለች ማለት ነው። ሰላም አራስ ነብር ስትሆን አሁን ሱቅ ሂጄ ነው የማዋርዳት እርግብን ስትል ምናሴ መረጋጋት አለብሽ፣ ነገራቶቹን በጥሞና እኔና አንቺ አይተናል አምነናል። ነገር ግን ይህ ነገር ደግሞ የማዬ ጉዳይም ስለሆነ እማዬ ማየት ማመን አለባት፣ ጉዳዩን ለሷ በተረጋጋ መንፈስ ማሳወቅ አለብን በማለትም ያረጋጋታል። ሰላምዬ እጅጉን በጣም በሆነውና ባየችው ነገር በጣም ተናዳለችም ደንግጣለችም ማለት ነው። እናም እንግዲህ ምናሴ አረጋግቷታል ሰላምዬን። ካረጋጋት በኋላ እንግዲህ ስልኩን እዛው class ነበር ጥላው የወጣችው ሰላምዬ። ስልኳ ደግሞ እንግዲህ password የለውም። ማንኛውም ሰው ገብቶ ማንኛውንም ነገር ማየት ይችላል ማለት ነው የሰላምዬን ስልክ። እናም እንግዲህ ወይዘሮ ባዩሽ እንግዲህ ደፋ ቀና ብላ የሰላምዬ ጋር ያለውን የሀናን ፎቶ ድራሹን ማጥፋት ነበር አላማዋ። ሆኖም እንግዲህ ተሳክቶላታል ማለት ነው። እንግዲህ ምናሴ ለአባቱ ይነግረዋል የሆነውን ያየውን ነገር በሙሉ ማለት ነው። እናም እንግዲህ አባትዬ ወይ አምላኬ ፈጣሪ በቃ ጸሎቴን ሰማ ማለት ነው በማለትም እጅጉን በጣም ደስ ተሰኝቷል። እርግብ ውሸት እንዳላት ሀና ደግሞ እውነት እንዳላት ምናሴ ለአባቱ አስጠንቅቆ ይነግረዋል። እጅጉን በጣም ደስ ተሰኘ። ለጠዋት ቀጠሮ ያዙ ለወይዘሮ ሜላት ለመናገር እና ፎቶውን ለማሳየት ተሰበሰቡ አንድ ላይ። ወይዘሮ ሜላት ቁርስ ቁርስ ስትል እንግዲህ ቆይ ከቁርስ በፊት እንግዲህ የምናሳይሽና የምናማክርሽ ነገር አለን አሉ አባትና ልጆች ተሰብስበው። ወይዘሮ ሜላትም እንግዲህ እሺ በማለት ጆሮዋን ሰጠቻቸው ለማዳመጥና ለመስማት። እንግዲህ ሰላምዬ በፊት እንግዲህ ያው ሀና ልጅ መሆኗ እውነት አላት አለች። እናንተ የተዘጋውን ዶሴ እንዴትና ከየት ብላችሁ ነው ደግሞ አምጥታችሁ ዛሬ የምትቀባጥሩብኝ? በማለት ወይዘሮ ሚላት ተናገረች። ሰላምዬ አንቺ እኮ እንደማታምኚን እናውቃለን በማለትም እንግዲህ ነገር ግን ማስረጃ አለን አሏት። እስኪ አምጡ ማስረጃውን፣ እናንተ እኮ ስለምጠሏት ነው። ምናሴም ቀጠላልና እማዬ እውነት ነው።
ማስረጃ አለን፣ ሀና እውነት አላት፣ መስቀልና ፎቶ የሀና ነው አለ። ወይዘሮ ሜላት በምናሴ እጅጉን በጣም አዘነች። ፎቶውን ሊያሳያት ሲሉ ፎቶውን እንግዲህ ከሰላምዬ ስልክ ላይ ሲታይ ፎቶ የለም። በጣም ተደናገጡ። ወይዘሮ ሜላትም እጅግ በጣም ሰላምዬ ድሮም ብዙም አይግባቡም እናትና ልጅ፣ ነገር ግን በምናሴ በጣም ተናደደችበት። በቃ ሀሴት እርግብ እንዳትካፈላችሁ ነው አይደል ንብረት በማለትም እጅጉን በጣም ተናደደችባቸው። ጥላቸውም ከነበረችበት ቦታ ተነስታ ሄደች። ሰላምዬ በሆነውና በተፈጠረው ነገር ፎቶ የት እንደደረሰ ግራ ተጋብቷታል። መከረኛ ሰራተኛዋን ሄዳ እንግዲህ አነቀቻት ጉሮሮዋን። ሰራተኛዋ ነች በቃ ይህንን ፎቶ ያጠፋችው የሆነ ተልዕኮ አላት፣ እርግብ ነች በቃ እዚህ ቤት ያስገባቻት በማለትም ሰላም አራስ ነብር ሁና እንግዲህ ተመልክተናታል ማለት ነው። እንግዲህ kitchen እንደተለመደው ድንብላል እንግዲህ እየዘፈነች ስራዋን እየሰራች ነበረ። ምንም ሳታስበው እንግዲህ ሰላም እየሄዳ ጉሮሮዋን አነቀቻት። እናም እንግዲህ ነገር ግን ልጅቱ የሆነውን ነገር ሰራተኛይቱ ድንብላል የሆነውንና የተፈጠረውን ነገር ባዩሽ ምን እንዳደረገች ስለምታውቅ ብቻ ግን ጉሮሮዋን አንቃ ስታስለፈልፋት ነበረ። እናም እንግዲህ ህይወቷን ታድጓታል አባትየው አቶ መስፍን መጥቶ ሰላምን እንግዲህ አገላግሏት እንዲሁም ተቆጥቷት እንግዲህ ሰራተኛዋንም አባብሏታል ማለት ነው። ወይዘሮ ባዩሽ ፎቶውን እንግዲህ ከ class ወጥተው ሲሄዱ ቀስ እያለች እንግዲህ እየተንሿከከች እነ ምናሴ class ሂዳ ስልኩን ስትፈልግ ነበረ። ቀስ ብላ እንግዲህ እየተንሿከከች ስትሄድ ሰራተኛይቱ ምን ፈልጋና ለምንድን ነው እንዲህ ቀስ እያለች እየተንሿከከች የምትሄደው በማለት ቀስ ብላ ሰራተኛዋም ተኋላ ስትከታተላት ነበረ። እናም በስተመጨረሻም ተገናኙ። ወይዘሮ ባዩሽ እንግዲህ ሰራተኛዋን በጥፊ አጠናበረቻት። ለምንድን ነው እየተንሿከኩ የገቡት እንደ ሌባ በማለትም ነበር ድንብላል የተናገረችው። በጥፊ መታቻትና የተለመደውን ጉሮሯን እንቃርጋ እዚህ class መግባቴንም ሆነ ስልኩን መያዜን ለማንም ሰው እንዳትናገሪ ካለበለዛ ግን እዘለዝልሻለሁ፣ አንቅሻለሁ አለቻት። ዛተችባት። እሺ አለች። አላየውም፣ አልሰማውም፣ እዚህ class ም አልገባሽም፣ ስልኩንም አልያሽም በማለት ሰራተኛዋም ከዛ class ወጥታ ሄደች። እንግዲህ አሁን ላይ ወይዘሮ ባዩሽ እንግዲህ የነበረውን መረጃ አጥፍታለች። ነገር ግን እህትና ወንድም ፎቶውን እንግዲህ እውነታውን ሀና እውነት እንዳላት ድሮም ጥርጣሬ ነበራቸው። አሁን ደግሞ በይበልጥ እንግዲህ ማየት ማመን ነውና በአይናቸው ስላዩ ሀናን እንግዲህ እህታቸው መሆኗን አረጋግጠዋል ማለት ነው። ወይዘሮ ሜላት ግን በሆነውና በተፈጠረው ነገር እጅጉን በጣም አዝናለች። ለዛው ለወይዘሮ ባዩሽ እንግዲህ ደውላ በቃ እርግብዬን እኮ ሀሴትዬ ሊገሉብኝ ነው፣ ምንም እኮ በቃ እህታቸው መሆኗን ሊቀበሏት አልቻሉም። ፎቶ አየን ነው የሚሉት። ነገር ግን ፎቶ እንዲያሳዩን ሲሉ ያልተነሳቸውን ፎቶ የሌለውን ፎቶ ምኑን ያሳዩናል? ማስረጃ ብሎ ፎቶ ሊያሳዩን ሲሉ ምንም ሊያገኙ አልቻሉም። እና እኔ ጋር ምንም አይነት ሰላም የለም በማለትም እንግዲህ ለዛችሁ ለወይዘሮ ባዩሽ እንግዲህ ስትናገር ነበር። እርግብ እንግዲህ ከቤት ወጥታ አላደረችም ቤት ውስጥ እንግዲህ ለነ ወይዘሮ ሜላት እንግዲህ ባዩሽ ጋር እንዳደረች ነው የተናገረችው። ባዩሽም ነገሩ system ኡ ገባትና አንቺ ጋር ባታድር ኑሮ እኮ እርግብዬ ዛሬማ ዘልዝለው ገለዋት ነበረ በማለትም ወይዘሮ ሜላት ስትናገር ነበር። እቤት እንዳላደረች አረጋገጠች። ወይዘሮ ባዩሽም እንግዲህ ለእርግብ ነበር ስልክ የደወለችው። ቤተ ክርስቲያን ነኝ አለች። ነገረ ስሯን ሁሉን ነገር ከባዩሽ ከወይዘሮ ሜላት ተረድታለች እና ደግሞ ተዋሸኛለች እንዴ ላገኝሽ እፈልጋለሁ በማለት እንግዲህ ወይዘሮ ሜላትንም ወደኋላ እመጣለሁኝ በማለት ቀጥራታለች ማለት ነው። እርግብንም ለማግኘት ቀጥራታለች። አቶ ኖላዊም እንግዲህ ስለ ባዩሽ አንዳንድ ነገሮች እያጣራ የወይዘሮ ሜላት የቅርብ ወዳጅና የድሮ ጓደኛዋ እንደሆነችም እንግዲህ ተናግራለች ማለት ነው። ሁሉም እንግዲህ ከየአቅጣጫው information እየሰበሰበ ይገኛል። የክፍል 68 እንግዲህ የኖላዊ ድራማ እኒህን ነገሮች ተናግረናል። አሁንም እንግዲህ ልብ አንጠልጣዩ ድራማ ላይ ተገኝተናል። ዛሬ እንግዲህ ወይዘሮ ሜላት የሀናን ልጅነት አምና ትቀበላለች ብለን ነበር። ነገር ግን ወይዘሮ ባዩሽ እንግዲህ አበላሽተዋለች። ፎቶውን፣ ማስረጃውን፣ አሳማኙን ደልታው እንግዲህ አጥፍተዋለች ማለት ነው። እናም እንግዲህ ነገር ግን አባትና ምናሴ እንዲሁም ሰላምዬ ሀና የዛ ቤት ልጅ መሆኗን እንዲሁም ደግሞ ሀና ጋር ትክክለኛ እውነትና መረጃ እንዳለ እነሱ አረጋግጠዋል።
አሁን ላይ እንግዲህ የተቸገሩት እናት አልተቀበለችም እውነታውን። እናትየዋ እንግዲህ ጊዜ ይወስድባታል። ነገር ግን ውሸት ተደብቆ አይቀርም። የሆነ time ላይ እውነቷ መውጣቱ አይቀርም እና ብቻ ግን የሆነውና የተፈጠረውን ነገር ወይዘሮ ባዩሽ ለእርግብ ለመናገር እንግዲህ ተቀጣጥረዋል ማለት ነው። እኒህን ነገሮች እንግዲህ ተመልክተናል ዛሬም ማለት ነው። ድንብላልም እንግዲህ እውነቱን ትናገር ይሆን? ወይዘሮ ባዩሽ ያደረገችውን ነገር እውነቱን ከተናገረች ቢያንስ እውነታው የሚጋለጥበት ቀን ቅርብ ይሆናል ማለት ነው። ለዚህ ቻናል አዲስ የሆናችሁ ቻናሉን like፣ share፣ subscribe በማድረግ አበረታቱን። ውድና የተከበራችሁ አድማጭ ተመልካች ኖላዊ ድራማ እንግዲህ እጅጉን በጣም አጓጊና ልብ አንጠልጣይ መሆኑ እንደቀጠለ ነው። እኛም እንግዲህ ወደነው እንግዲህ ደስም ተሰኝተን እየተከታተልናቸው እንገኛለን። ብዙ ትምህርትም አለው። ተከታተሉን። Like፣ share፣ subscribe አይረሳ።